የተከበራችሁ የአዲስ ፋክትስ ተከታታዮች፣ ይህ የታህሳስ 25 2012 ዓ.ም የዝርዝር ዜና ጥንቅራችን ነው። በዕለቱ ዝርዝር ዜናዎቻችን ውስጥ ቄሮ በዓለም አቀፍ ሽብርተኝነት እንዲፈረጅ እየተንቀሳቀሰ ያለው እስክንድር ነጋ ለሚመለከታቸው አካላት ማስረጃ ማቅረቡን አስታውቋል። እንደዚሁም ጠቅላይ ሚኒስትር ዶክተር አብይን የኖቤል ሽልማታቸውን እስከ ማስነጠቅ የሚደርስ ዋጋ የሚያስከፍላቸው ነገር ከፊት ለፊት መደቀኑን አስመልክቶ ስለተናገረው ማስጠንቀቂያ ዝርዝርን አጠናቅረናል። ከኤርትራ ወደ ኢትዮጵያ የሚገቡ ስደተኞች ቁጥር የኢትዮጵያን አቅም እየተፈታተነ ይመስላል። ሀገራቱ እርቅ ካደረጉ በኋላ ይባስ የስደተኞቹ ቁጥር የጨመረው ለምን ይሆን? በሞጣ ጉዳት ለደረሰባቸው የእምነት ተቋማት የተሰበሰበው የገንዘብ መጠን አሁንም አልተቋረጠም። ስለተሰበሰበው በሚሊዮኖች የሚቆጠር ገንዘብም ዝርዝርን ይዘናል። በመሃል አዲስ አበባ ጎተራ አካባቢ የሚገነባው የአሚባራ መንደር ግንባታ በዛሬው ዕለት መጀመሩን ያስመለከተ ዜናንም አካተናል። ይህ በእንዲህ እንዳለ በአዲስ አበባ ወደ ስራ ያልገቡ በሺዎች የሚቆጠሩ ፕሮጀክቶች ፈቃዳቸው ተሰርዟል። ለመሆኑ በዚህ ቁጥር እርምጃ የተወሰደው ለምንድን ነው? ቁጥሩስ ምን ያህላል? የሚለውን በዝርዝር እንመለከታለን። የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ወደ ብልጽግና ፓርቲ መሸጋገሩ ሕገወጥ ነው የሚለው ህዝባዊ ወያነ ሓርነት ትግራይ ህወሓት አስቸኳይ ድርጅታዊ ጉባኤውን እያካሄደ ነው። ለመሆኑ አስቸኳይ ጉባኤው የሚደረገው ለምንድን ነው ለሚለው ዝርዝራችን ምላሽን ይዟል። መስጂድ የሚያሰሩት መነኩሴ መልአከ ሕይወት ቆሞስ አባ አክሊለ ማርያም የምንሰራው መስጊድ ብቻ አይደለም አገርን ጭምር ነው ሲሉ ስለ ስራቸው ስለሰጡት አስገራሚ ምላሽና ያስጀመሩት የቢላል መስጂድ ግንባታ ምን ደረጃ ላይ እንደደረሰ እንቃኛለን። ተከታተሉን። መስጂድ የሚያሰሩት መነኩሴ መልአከ ሕይወት ቆሞስ አባ አክሊለ ማርያም ኃይለ ሥላሴ የምንሰራው መስጊድ ብቻ አይደለም ሀገርን ጭምር እንጂ እኔ ከሙስሊሙ ወገኖቼ ውጪ ኑር ብትሉኝ አልችልም ብለዋል። በአጭር ጊዜ ቤተ ክርስቲያን መገንባት ከቻልኩ በዛው አካባቢ ደግሞ በተመሳሳይ ችግር ውስጥ የነበሩ ሙስሊሞችን ለምን አልረዳም የሚል ሀሳብ መጣልኝ የሚሉት መልአከ ሕይወት ቆሞስ አባ አክሊለ ማርያም እኛ ከትንሹ ይልቅ በትልቁ ቤተ መቅደስ ማምለክ እንደምንፈልግ ሁሉ እነሱም የተሻለ መስጊድ እንደሚያስፈልጋቸው አመንኩ ሲሉ አጀማመራቸውን ያስረዳሉ። አያይዘው የሄዱበትን መንገድ ሲያብራሩም የእኛን ቤተ ክርስቲያን ግንባታ እውን ያደረጉት በአዲስ አበባ ያሉ ጥቂት ክርስቲያኖች በመሆናቸው ብዙ ሀብታም ሙስሊሞች ለምን ሙስሊም ወንድሞቻችንን አይረዱም በማለት እስልምና ጉዳዮች ጽሕፈት ቤት ማመልከቻ 2011 ዓ.ም መስከረም ወር ላይ አቀረብኩ ሲሉ አስረድተዋል። ይህ ሆኖ ሳለም በወቅቱ የነበሩት ፕሬዝደንቱና ምክትሉ በጣም ደስ ተሰኝተው ይሄ ትናንትና በኢትዮጵያ ነቢያችን እስልምናን ይዘው ሲመጡ የነበረ እሴት ነው፣ ስለሆነም በደስታ ነው የምንቀበሉት አሉኝ ይላሉ። በቀጥታ ወደ አዲስ አበባ እስልምና ጉዳዮች ጽሕፈት ቤት ደብዳቤ እንደጻፉላቸውና የአዲስ አበባ እስልምና ጉዳዮች ጽሕፈት ቤት ፕሬዝደንትም የእርስዎ ደብዳቤ በእኔ ቲተርና በእኔ ፊርማ ነው የሚወጣው በማለት በአዲስ አበባ በሚገኙ መስጂዶች ሁሉ ገንዘብ እንዲሰባሰብ ፈቀዱልኝ ሲሉ መስክረዋል። ሰዎች በእኔ ላይ እምነት ስላደረባቸው አንድ ወር ባልሞላ ጊዜ ውስጥ 270 ሺህ ብር ማግኘት ችያለው የሚሉት ቆሞሱ አሁንም ግለሰቦች በተናጠል እየመጡ ድጋፋቸውን እየለገሱ እንደሚገኙ አስታውቀዋል። የማያውቀውን ሰው እንደዚህ አምኖ ገንዘብ የሚሰጥ ይህ የኢትዮጵያ ሕዝብ ምንኛ ውብ ነውም ሲሉ ይጠይቃሉ። እንደዚህ አይነት የማይጠረጠርና ለጋስ ሕዝብ ከየትም ዓለም ብትሄዱም አይገኙም ሲሉ ምስክርነታቸውን ይሰጣሉ። በሕዝቡ ትብብር የቢላል መስጂድ ግንባታ መጀመሩንና በአሁኑ ወቅትም ከመሰረት ባለፈ ምሰሶዎቹ እንደቆመ የሚናገሩት ቆሞሱ ሰሞኑን እንዳውም ብረት ለመግዛት ብር በማሰባሰብ ላይ እንዳሉና በዚህ አጋጣሚ ሙስሊም ወገኖች እውነቱ የገባቸው ክርስቲያኖችም በዚህ የአንድነት ምንጭ የመስጊድ ግንባታ ላይ አሻራቸውን እንዲያሳርፉ ሲሉ ጥሪያቸውን አቅርበዋል። ለዚህም ምክንያት የሚያደርጉት የምንሰራው መስጊድ ብቻ እንዳልሆነና ሀገር ጭምር እንጂ ሲሉ በመመስከር ነው። አሁንም ሀገራችን ለገባችበት ችግር መፍትሄው ይሄ ነው የሚሉት ቆሞሱ በእኛ ሀገር ያለው ልዩነት የሚጠፋው በዚህ መልኩ ስንደጋገፍ ነው። ስለዚህም ሰዎች እንዲተባበሩ በፈጣሪ ስም መልእክቴን አስተላልፋለሁ ሲሉ ቃላቸውን ሰጥተዋል። ባለፉት 6 ወራት ውስጥ ያለ በቂ ምክንያት ወደ ስራ ያልገቡ 1178 ፕሮጀክቶች ፈቃዳቸው እንደተሰረዘ የአዲስ አበባ ከተማ አስተዳደር ኢንቨስትመንት ኮሚሽን አስታውቋል። በግማሽ ዓመት 26 ቢሊዮን ብር በላይ ኢንቨስትመንት መመዝገቡንም ጠቁሟል። የአዲስ አበባ ከተማ አስተዳደር ኢንቨስትመንት ኮሚሽነር አቶ አብዱል ፈታ የሱፍ በተለይ ለአዲስ ዘመን ጋዜጣ እንዳብራሩትም በግማሽ በጀት ዓመቱ ዘርፈ ብዙ የኢንቨስትመንት ፕሮጀክቶች ፈቃድ ለመስጠት ታሳቢ ተደርጎ ሰፊ እንቅስቃሴ የተጀመረ ሲሆን ለ1500 ኢንቨስትመንቶች ፈቃድ ለመስጠት ታቅዶ ሲሰራ እንደቆየ አስታውቀዋል። ይሁንና በአሁኑ ወቅት ከእቅዱ በላይ ልቆ 1598 ፈቃድ ለመስጠት ተችሏልም ብለዋል። የኢንቨስትመንት ፈቃድ ወስደው በተገቢው ጊዜ ወደ ስራ ባልገቡት ላይ እርምጃ መወሰዱንም ገልጠዋል። የኢንቨስትመንት አዋጁ በ2 ዓመት ጊዜ ውስጥ ወደ ስራ ካልገቡ ፈቃድ የሚሰረዝ መሆኑን ያስቀመጠ ሲሆን በግማሽ ዓመቱ 1178 ፕሮጀክቶች ፈቃዳቸው መሰረዙንም አስታውቀዋል።
ክቡራትና ክቡራን የአዲስ ፋክትስ ተከታታዮች፣ ለታህሳስ 25 2012 ዓ.ም የነበረን የዝርዝር ዜና ጥንቅር የተከታተላችሁትን ይመስል ነበር። ዜናችንን እዚህ ላይ ያበቃን።